በምስራቅ አፍሪካ የተፈጠረው ትኩሳት እንዲህ በቀላሉ የሚረግብ አይመስልም። የኢትዮጵያ የባህር በር ፍላጎት የፈጠረው ውዝግብ ዕለት ዕለት እየተካረረ አቅጣጫው ደስ ወደማይል መንገድ እየዞረ ነው። ጂኦፖለቲካን በጥልቀት የሚተነትኑ የሚከታተሉ ይህ የኢትዮጵያና የሶማሊያ ውዝግብ ሊፈጥር የሚችለውን አደጋ የሚስተካከል ትኩረት አልተሰጠውም ሲሉ እየተናገሩ ነው። ይሁን እንጂ የኢትዮጵያና የሶማሊያ ውጥረት ምስራቅ አፍሪካን ቀጣይ የትርምስ ማዕከል እንዳያደርግ ያሰጋ ሆኗል። የሶማሊያ መሪዎች በአሁኑ ሰዓት ከአልሸባብ በላይ ጠላታችን ኢትዮጵያ ናት እያሉ ቅስቀሳቸውን ገፍተውበታል። አሜሪካ ለኢትዮጵያ ድጋፍ እየሰጠች ይመስላል። ኢትዮጵያ የሶማሌላንድን በሺዎች የሚቆጠር ጦር ለማሰልጠን እየተቀበለች ነው። አንዳንድ የሶማሊያ ባለስልጣናት ለኢትዮጵያ አልሸባብን መላክ አለብን እያሉ ነው። ጉዳዩ በሰላም መፍትሄ የሚያገኝ አይመስልም። ምን ይፈጠር ይሆን? አብራችሁን ቆዩ። ኢትዮጵያ የባህር በር ያስፈልጋታል በሚለው ሁሉም ይስማማበታል። ነገር ግን የትኛውም ጎረቤት እንኳንስ ታሪካዊ ድርሻዋን ቀርቶ በለውጥ ወይንም ደግሞ በገንዘብ ሊሰጧት አልፈለጉም። የባህር በሩን በበሰለ ፖለቲካና ድርድር ማሳካት እንደሚቻል ብዙዎች አስተያየት ሲሰጡ ቆይተዋል። ኢትዮጵያ ከሶማሌላንድ ጋር ስምምነት መፈጸሟን ተከትሎ የተፈጠረው ውጥረት ከዕለት ወደ ዕለት በድርድር ለማርገብ የተደረገው ሙከራ ፍሬ አላፈራም። ይልቁንስ ከዚህም ከዚያም የሚወረወሩት ሀሳቦች አሳረኛውን የምስራቅ አፍሪቃ ሌላ እሳት የሚጥድ ሆኗል። በአማላጅም በድርድርም የሚረጋጋ አልሆነም። ሶማሊያ ኢትዮጵያና ሶማሌላንድ የደረሱትን ስምምነት ከምንም ነገር በፊት እንዲቀዱ ትፈልጋለች። በልዩ ልዩ የውይይት መድረኮች ላይ ሶማሊያ በቅድሚያ የምታስቀምጠው መስፈርት ይህ ስምምነት እንዲቀደድ ነው። ኢትዮጵያ ደግሞ ስምምነቱን መቅደድ አልፈለገችም። ይልቁንስ ይህ እንዳለ ሆኖ ከሶማሊያ ጋር መነጋገርን መርጣለች። እናም በዚህ ምክንያት ሁለቱም ሊግባቡ አልቻሉም። ከሰሞኑ በቱርክ አደራዳሪነት ለመነጋገር ያደረጉት ሙከራ ሳይሳካ ቀርቷል። የሶማሊያው ፕሬዚደንት ሐሰን ሼህ መሐመድ ከዚህ ውይይት በኋላ ባስተላለፉት መልእክት ኢትዮጵያ ይህን ስምምነት የመተው ምንም አይነት ፍላጎት የላትም ብለዋል። በዚህም ተስፋ መቁረጣቸውን ያሳበቀ ንግግር አሰምተዋል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ደግሞ ከሰሞኑ በፓርላማ ላይ ሀገር ለሀገር እየዞሩ ገንዘብ ከማባከን ኑና አዲስ አበባ እንደራደር የሚል መልእክት አስተላልፈዋል። ይሁን እንጂ ሶማሊያ የኢትዮጵያን መሪዎች እንደራደር፣ እንነጋገር ይላሉ፣ ነገር ግን ምንም አይነት የአቋም ለውጥ ማድረግ አይፈልጉም ስትል የኢትዮጵያ የሰላም ጥሪ የአፍ ብቻ እንደሆነ ወቅሳለች። አያይዛም ከሶማሊያ ጋር አስማሙኝ በማለት ዓለም አቀፉ ማህበረሰብ ደጅ የምትጠናው ኢትዮጵያ ናት ብላለች። ይህ ውዝግብ በጊዜ መፍትሄ ባለማግኘቱና ልዩነቱም እየጠበበ ባለመሄዱ ምክንያት ከቀን ወደ ቀን አደገኛ እየሆነ ነው። ኢትዮጵያ በአሁኑ ሰዓት በሺዎች የሚቆጠሩ የሶማሌላንድ ጦር አባላትን ለማሰልጠን መቀበሏ ተሰምቷል። በተመሳሳይ ሶማሊያ ደግሞ በኤርትራና በግብጽ ጦር ስታሰለጥን ቆይታለች። ኢትዮጵያ የሶማሌላንድ ጦር ማሰልጠን መጀመሯ በሶማሊያ ላይ እጅግ ከፍተኛ ብስጭት እንደሚፈጥር ምንም ጥርጥር የለውም። ይህ ወታደራዊ ስልጠና ምናልባትም ኢትዮጵያና ሶማሌላንድ የተፈራረሙትን የመግባቢያ ሰነድ በይፋ ተግባራዊ ሲያደርጉት ከሶማሊያ በኩል ሊመጣ የሚችለውን የደህንነት ስጋት ለመመከት ያለመ ሊሆን እንደሚችል ተገምቷል። ሶማሊያ ጠንካራ የሚባል ጦር የላትም። ይህን የሶማሊያ ከፍተኛ ባለስልጣናት ጭምር አሳምረው ያውቃሉ። ሀገሪቱ የጸናችው በሌሎች ሀገራት ጦር ወይንም በሰላም አስከባሪዎች ነው። እነዚህ ሰላም አስከባሪዎች እስከ ቀጣይ ታህሳስ ይወጣሉ ተብሎ እቅድ ተይዞላቸዋል። ምናልባት ጊዜው ሊራዘም ቢችልም ለዚህ ምክንያቱ አልሸባብ እያንሰራራ በርካታ አካባቢዎችን መልሶ እየተቆጣጠረ መሆኑ ነው። የሶማሊያ መንግስትም ሰላም አስከባሪዎቹ እንዲቆዩለት ይፈልጋሉ ከኢትዮጵያ ጦር ውጪም። ይህንንም ለአፍሪካ ህብረት ጥያቄ አቅርቦበታል። ይህ የሶማሊያና የኢትዮጵያ ውጥረት ወደ ወታደራዊ እንቅስቃሴ መለወጡ አደገኛ ነው። በቅርቡ የኢትዮጵያ ጦር ድንበር ጥሶ ወደ ሶማሊያ ገብቷል የሚል ክስ ከሶማሊያ ወገን መሰማቱ ይታወሳል። አሁን ደግሞ ኢትዮጵያ ሶማሌላንድን ጦር ለማሰልጠን መቀበሏ ተነግሯል። ይህ ሶማሊያን ከፍተኛ ብስጭት ውስጥ እንደሚከታት ይጠበቃል። ኢትዮጵያ በወሰን ከሶማሌላንድ ከሶማሊያም ጋር ትዋሰናለች። የባህር በር ለማግኘት የመረጠችው ቦታ ወደ ጅቡቲ ተጠግቶ የሚገኘው ሎጋ 20 የተባለ አካባቢ ስለመሆኑ የቀደሙ መረጃዎች ያሳያሉ። እናም ስምምነቱ ተግባራዊ ሆኖ ሶማሌላንድ ከኢትዮጵያ ሀገርነት እውቅና ካገኘች ሶማሊያ ዳር ድንበሯን በራሷ ጦር ታስከብራለች ማለት ነው። በእርግጥ አሁንም ሉዓላዊነቷ ከሞላ ጎደል በራሷ አስከብራ ነው የምትኖረው። አልሸባብ በሶማሌላንድ ብዙም እንቅስቃሴ የሌለውና ሶማሌላንድ ሰላማዊት እንደሆነች ይነገራል። በብዛት አልሸባብ የሚንቀሳቀሰው በማዕከላዊ ሶማሊያና በደቡብ ምዕራብ ሶማሊያ አካባቢዎች ነው። እናም ሶማሌላንድ የራሷን ጦር በሚገባ ማደራጀቱ የግድ ያስፈልጋታል። ለዚህ ደግሞ ኢትዮጵያ እንድታግዛት ትፈልጋለች። ሶማሌላንድ የመጀመሪያው የሀገርነት እውቅና ከኢትዮጵያ ከመጣ ድንበሯን በሰራዊት በማጠር ከሶማሊያ በይፋ የተነጠለች ሀገር መሆኗን ለማወጅ ቸኩላለች። ሌሎች ቅድሚያ እውቅና ላለመስጠት የዘገዩ እንደ እንግሊዝ አይነት ሀገራት ይህን ሊከተሉት እንደሚችሉ ይገመታል። ይህ የሚሆን ከሆነ ሶማሊያ ኢትዮጵያ የባህር ኃይልም ሆነ በዚያ በኩል የሚደረገውን የባህር እንቅስቃሴ ለማወክ እንቅልፍ አጥታ ልትሰራ እንደምትችል ይነገራል። እናም የኢትዮጵያና የሶማሌላንድ ወታደራዊ ስልጠናና የጸጥታና ደህንነት እንዲሁም ወታደራዊ ትብብር ስምምነት ይህን ታሳቢ ያደረገ እንደሚሆን ነው የሚነገረው። የሶማሌላንድ ሰልጣኞች ወደ ኢትዮጵያ ከመምጣታቸው በፊት የሁለቱ ሀገራት የጦር መሪዎች በተደጋጋሚ ምክክር አድርገዋል። ይህ እንቅስቃሴ ሶማሊያን ክፉኛ ሊያበሳጭና ምናልባትም ሌላ የመከላከያ ተግባር ውስጥ እንድትገባ ሊያደርጋት ይችላል። ሶማሊያ በአልሸባብ በውስጥ ክፍፍል የተዳከመች ሀገር ናት። በጎሳ ፖለቲካም ስትናጥ ቆይታለች። የብዙዎች ስጋት ግን ይህ የኢትዮጵያና የሶማሊያ ውጥረት አልሸባብን ሊያነግሰው ሊያለመልመው ይችላል የሚል ነው። አንድ የሶማሊያ የቀድሞ ከፍተኛ ባለስልጣን ናቸው የተባሉ ግለሰብ ከኢትዮጵያ የተቃጣብንን ትንኮሳ ለመከላከል ብቸኛው አማራጭ አልሸባብ ነው ማለታቸው ተሰምቷል። አልሸባብ በኢትዮጵያና በሶማሌላንድ ስምምነት ዙሪያ ጠንካራ ተቃውሞ እንዳለው ይነገራል። ይህ ቡድን በቅርቡ በአማርኛና በኦሮምኛ ጭምር የፕሮፓጋንዳ መረጃዎችን ሲያሰራጭ ቆይቷል። በኦሮሚያ ባሌ አካባቢ የእርሱ አጋር የሆነ ቡድን ሲንቀሳቀስ እንደነበር ከወራት በፊት ተዘግቧል። እናም የኢትዮጵያና የሶማሊያ ውጥረት ችግሩን በሰላም ከመፍታት ይልቅ ወደ ወታደራዊ እንቅስቃሴ ማምራቱ ለአልሸባብ ምቹ ሁኔታ ይፈጥራል። እኚህ የቀድሞ የሶማሊያ ፕሬዚደንት የደህንነት አማካሪና የውጭ ጉዳይ ሚኒስትር የነበሩ ሰው አብዲ ሰይድ ሙሴ ከቢቢሲ ሶማሊኛ ጋር ባደረጉት ቆይታ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ግዛት የማስፋፋት ፍላጎት የተጠናወታቸው አክራሪ ናቸው ሲሉ ወርፈዋቸዋል። ይህ ስለሆነም ከአልሸባብ በስተቀር የኢትዮጵያን የመስፋፋት ትንኮሳ ሊቋቋም የሚችል የሶማሊያ ወታደራዊ ኃይል የለም ሲሉም ተናግረዋል። እኚህ አማካሪ አልሸባብን ሽብርተኛ ብሎ መጥራት እንደማይቀበሉት ተናግረዋል። የአሁኑ የሶማሊያው ፕሬዚደንት ሐሰን ሼህ መሐመድ ግን አልሸባብን መደገፍ ኃጢአት ነው ብለዋል። ይህ የሚያሳየው ምናልባትም ሶማሌላንድና ኢትዮጵያ ስምምነቱን ገቢር የሚያደርጉት ከሆነ በርካታ ሶማሊያውያን ወደ አልሸባብ ለመቀላቀል ጥሩ መልካም አጋጣሚ የሚፈጠርላቸው መሆኑን ነው። ለዚህ ማስረጃ ሆኖ ሊቀርብ የሚችለው በአሜሪካ የሚኖሩ የሶማሊያ ተወላጆች ከወራት በፊት ያካሄዱት ስብሰባ ነው። በዚህ ስብሰባ ላይ ይህን የኢትዮጵያና የሶማሌላንድ ስምምነት ሀገራችንን አንድ ለማድረግ ልንጠቀምበት ይገባል፣ አንድ ባለመሆናችን ነው የተደፈርነው ሲሉ ተናግረዋል። ከዚህ አልፈውም በኢትዮጵያ ላይ ጂሃዳዊ ጦርነት እንዲታወጅ ጭምር ሲቀሰቅሱ ነበረም። በዚህ ስብሰባ ላይ አይደለም ሶማሌላንድን በኢትዮጵያና በኬንያ እንዲሁም በጅቡቲ ስር ያሉ ሶማሌዎችን ጭምር ነጻ እናወጣለን ሲሉ ተስማምተው ነበረም። የኢትዮጵያና የሶማሌላንድ ስምምነት ገቢር መደረጉ የሚቀር አይመስልም። ሶማሊያም ይህን ስምምነት አልቀበልም፣ ካልተሰረዘ በቀር ለድርድር አልቀርብም ብላለች። ከሁሉም በላይ ግን አሜሪካ ይህን ስምምነት የመደገፍ አዝማሚያ እያሳየች ነው። በሶማሊያ የአሜሪካ አምባሳደር ሪቻርልስ ሪሌይ ትናንት ሶማሌላንድ ሀርጌሳ ሄደው ከሶማሌላንዱ ፕሬዚደንት ሙሴ ቢሂ አብዲ ጋር መክረው እንደነበር ተዘግቧል። እናም በዚህ ጉብኝት አምባሳደሩ ሶማሌላንድ የሶማሌላንድ ፕሬዚደንት የሚሉ ቃላትን በመጠቀም ግዛቲቱን እንደ አንድ ሀገር ሲጠሯት ታይተዋል። በዚህ የተበሳጩት ሶማሊያውያን በየማህበራዊ ትስስር ገጹ ላይ አሜሪካንን መቃወም ይዘዋል። መግለጫው ሶማሌላንድ ስለተፈራረመችው የመግባቢያ ስምምነት MOU ምንም ያለው ነገር የለም በማለት እንዲሁም ሶማሌላንድ የሶማሊያ ግዛት እንደሆነች ሳይገለጽ መቅረቡ ሌላ ነገር ከጀርባው የያዘ ነው በሚል እንዲቃወሙት አድርጓቸዋል። ይህ የአሜሪካ አካሄድ ለኢትዮጵያ የልብ ልብ እንዲሰጣት የሚያደርግና በውሳኔዋም እንድትገፋበት የሚያደርግ ነው ተብሏል። አሜሪካ ለኢትዮጵያ አይዞሽ የሚል ማስተማመኛ የሰጠቻት በዚህ ብቻ አይደለም። የአፍሪቃ ቀንድ የአሜሪካ ልዩ መልእክተኛ አምባሳደር ማይክ ሀመር ተመሳሳይ አቋም አንጸባርቀዋል። ኢትዮጵያ ወደብ ይገባታል፣ የወደብ ተጠቃሚነት መብቷንም ማረጋገጥ ትችላለች። ግን ይህ ሁሉ ሲሆን ከጎረቤት ሀገራት ጋር በስምምነት የምትከውነው እንጂ ቀውስ ጠማቂ በሆነ አካሄድ ልታደርገው የሚገባ አይደለም ሲሉ ነበር መግለጫ ሲያወጡ የቆዩት። ከዚህ አንጻር ኢትዮጵያ በሶማሌላንድ በኩል የወደብ ተጠቃሚነት መብቷን ለማስጠበቅ የሄደችበት ርቀት ብዙ ሲያስወግዛት፣ ጥያቄ ሲያስነሳባት ቆይቷል። አፍሪካን ሄራልድ አምባሳደር ማይክ ሀመርን ዋቢ አድርጎ ባወጣው ዘገባ የሶማሌላንዱ ፕሬዚደንት ሙሴ ቢሂ አብዲን በስም ጠቅሰው አምባሳደሩ በርቱ፣ ግፉበት ብለዋል ሲል ጽፏል። ለሶማሌላንድና ኢትዮጵያ መንግስት የፖለቲካ አረንጓዴ መብራት ተደርጎ ታይቷል። አሜሪካና እንግሊዝ የባህር በር ስምምነቱ ከላይ ይቃወሙት እንጂ በልባቸው ግን የሶማሌላንድን ሀገርነት እንደሚደግፉት ነው የሚነገረው። በገሃድ ወጥተው የሶማሌላንድን የሀገርነት እውቅና ይፋ ባያደርጉም ጉዳዩን በጥንቃቄ ሲመለከቱት ነው የቆዩት። የእንግሊዝ የፓርላማ አባል ለሶማሌላንድ የሀገርነት እውቅና የምንሰጥበት ትክክለኛው ጊዜ አሁን ነው ሲሉ ከወራት በፊት አስተያየት መስጠታቸው ይታወሳል። የአሜሪካ ዳርዳርታም አሁን ለሶማሌላንድ እውቅና ለመስጠት እየተደረገ ያለ ዝግጅት አንደኛው አካል ተደርጎ ተወስዷል። አሁን አሜሪካ በርቱ ማለቷ ሶማሊያን እጅግ በጣም ያበሳጨ ነው። በነገራችን ላይ አሜሪካ ልክ እንደ ኢትዮጵያ መንግስት ሁሉ በሶማሌላንድ ባህር ዳርቻ የባህር ኃይል ወታደራዊ ጦር ሰፈር የማቋቋም ጽኑ ፍላጎት አላት። ከሰሞኑ ጅቡቲ የሶማሌላንድ መንግስት ተቃዋሚዎችን በግዛቷ ለማሰልጠን ሩጫ ላይ የቆየች ሲሆን አምባሳደር ማይክ ሀመር በዚሁ የአፍሪቃ ቀንድ የሰሞኑ ጉዟቸው ጅቡቲን አርፈሽ ተቀመጭ እንዳሏት ተነግሯል።
የምስራቅ አፍሪቃ የፖለቲካ ጡዘት እንዲህ ባለ መንገድ እየተካረረ የመቀጠሉን ጉዳይ ሰሞንኛ መረጃዎች በስፋት አሳይተዋል። አበቃን። መልካም ጊዜ ተመኘን።